ቀን እያመለኩ ብሎ ወንድማችን ከአዲስ አበባ የጠየቀን የእነሱ ሰላት እንዴት ነው ብሏል። ቀን ያምልኩ፣ ዛፍ ያምልኩ፣ ሰው ያምልኩ፣ ሌላ ምንም ነገር ይሁን ጅን ያምልኩ፣ ከአላህ ውጪ የሚያመልኩ ሰዎች ካሉ ስራቸው በአጠቃላይ ውድቅ ነው የሚሆነው። ይህንን ደግሞ አላህ በቁርአኑ ነው የነገረን። ምናልባት አንድ ቀን የተለየ በረከት አለው፣ ይሄ ቀን የተለየ ስጦታ ይሰጠናል፣ እንደዚህ አይነት በቀኑ ላይ የተለየ እምነት ያላቸው ከሆኑ ማለት ነው። አላህ በቁርአኑ ምንድን ነው ያለው? ለኢን አሽረክተ ለየሕበጠነ ዐመሉከ፣ ካሻረክ ስራህ የተበላሸ ይሆናል ይላል። ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ የዕመሉን፣ ቢያሻርኩ ኖሮ የሰሩት ስራ ሁሉ ይበላሽባቸው ነበረ ይላል። ومن يكفر بالإيمان فقد حبط عمله وهو في الآخرة من الخاسرين። በኢማን የካደ ሰው ስራው ይበላሽበታል፣ አኺራም ውስጥ ከከሳሪዎች ይሆናል። وقدمنا إلى ما عملوا من عمل فجعلناه هباء منثورا፣ የሰሩትን ስራ መጣንበትና የተበተነ ብናኝ ወይም አተም አደረግነው፣ እልምልም አደረግነው ይላል ረብል ዓለሚን። ስለዚህ ስራዎች ተቀባይነት እንዲኖራቸው አላህ Subhanahu Wa Ta'ala ዘንድ የግድ ከሽርክ መጽዳት መቻል ያስፈልጋል። ከባዕድ አምልኮ መጽዳት ያስፈልጋል። ከአላህ ውጪ ለሚደረግ ሁሉ አምልኮ ከሚደረግ ሁሉ አምልኮ መጽዳት ያስፈልጋል። ምክንያቱም ዲን አልኢስላም ከምንም በላይ የሚኮንነውና የሚዋጋው ቢኖር ሽርክ ነው። የማይማር ወንጀልም ካለ ሽርክ ነው። አላህ Subhanahu Wa Ta'ala በቁርአኑ ነው የነገረን። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ ላይ ማሻረክን አይምርም። ከዚህ ውጭ ያለ ወይም ደግሞ ከዚህ በታች ያለን ግን ለፈለገው ሰው ሊምር ይችላል። ሰውየው ዚና ቢሰራ ዚና መስራት ከባድ ወንጀል ነው። ይሁን እንጂ አላህ ሊምረው ይችላል። ሌሎችም ነገሮች አላህ ሊምረው የሚችላቸው ወንጀሎች አሉ። ሽርክ ከሰራና ከሽርኩ ሳይመለስ ተውባ ሳያደርግ እንዳሻረከ ከሞተ ይሄ ሰው መማሪያ የለውም በጭራሽ ማለት ነው። ወማቱ ወሁም ኩፋር ብሎ አላህ በቁርአኑ እንደገለጻቸው በኩፍር የሞተ እንደሆነ። ስለዚህ እነዚህ ወገኖች መጥቀም፣ መጉዳት፣ መስጠት፣ መንሳት፣ መግደል፣ ማደህየት፣ ማክበር፣ ህይወት መስጠት፣ ልጅ መስጠት የሚችለው አላህ ረበል ዓለሚን ብቻ መሆኑን አምነው ቀንን ከማምለክ ራሳቸውን ነፃ ማድረግ አለባቸው፣ ስራቸው ተቀባይነት እንዲኖረው። ሶላት ሲቆሙ አላሁ አክበር ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን በአንተው እንታገዛለን ባሉት አንደበታቸው ዞር ብለው ደግሞ ሌላን አካል ማምለክ ሽርክ ስለሆነ ሽርክ ከምንም በላይ ኢስላም የሚያወግዘው የሚቃወመው ወንጀል ነው፣ ልንጠነቀቀው ይገባል ይላል እላችኋለሁ።